ኢፍሮ ተራኪ subscribe በማድረግ ስራዎቻችንን ያበረታቱ። ጠዋት ፍክት ብላ የወጣችው ፀሐይ በመስኮቴ ገብታ ከእንቅልፍ ያነቃችኝ። ገና አይኔን አሸት አሸት ሳደርገው አንድ ድምፅ ከበር ላይ ሰማው። የኔ ልጅ፣ ልጄ ተነስ እንጂ ምንድን ነው የሚያጮህሽ? ተነሳው አይደል እንዴ ደሞ በጠዋቱ ስል መልስ ሰጠኋት። እሺ የኔ ልጅ ያልተነሳህ መስሎኝ እኮ ነው። ከተነሳህ አውፉ በለኝ በቃ ተነስ ቁርስ ብላ ብላኝ ወጣች። እኔም እንደተነሳው ወደዚያ ወደዚህ ቃኘው። በመስኮቴም የዛሬዋ ፀሐይ ፍክት ያለች ነች። በጣም የምታምር ውብ ፀሐይ። ሻወር ቤት ገብቼ ከታጠብኩኝ በኋላ እንደ ድሮ ዝነጣዬ ከልክ ያለፈ ነበርና ዘንጬ ልወጣ ደረጃውን መወራረድ ጀመርኩኝ። ልክ በሩ ላይ ልወጣ ስል የኔ ልጅ ቁርስ እኮ ሰርቼልህ ነበር፣ ላንተ ስል ነው የሰራሁት፣ ለምን ትወጣለህ ሳትበላ አለችኝ። ዴ ምንድነው ሴትዮ ዛሬ የሚያነጫንጭሽ? ከመጀመሪያው ነው ከቤት ቁርስ መብላት የጀመርኩት፣ እያረፍሽ ተጋቺው እሺ ስል ወጣሁ። እሺ ልጄ ይቅናህ፣ መንገድን ሁሉ ያማረ ይሁንልኝ ስትል ሸኘችኝ። እኔም ስልኬን አወጣሁና ገና ከጠዋቱ ደወልኩኝ። Hello የኔ ፍቅር የሚል ስልክ ላይ ያለው ድምፅ ሰማሁ። ውብ ነበር። ወይ የኔ ሚስት እንዴት ነሽ? ደህና ነሽ? ስል መልስ ሰጠኋት። አለሁልህ፣ አደርክልኝ? አደርኩልሽ የኔ ውድ፣ እንዴት ነሽልኝ? ደህና ነኝ አለችኝ። ትንሽ ካወራን በኋላ ከስራ መልስ እንደደውልላት ተስማምተን ስልኳን ዘጋሁት። እናም ትንሽ እንደተጓዝኩኝ ጆ ጓደኛዬ ጋር ሰኢድ ጋር ጎራ ልል ሄድኩኝ። ሰኢድ ማለት ሁሉም ሰው በመንገድ ላይ ሕፃን አዋቂው ሁሉም ሰው የሚወደው ልጅ ነው። ሰው አክባሪ፣ እናቱን ወዳጅ ነው። እናም በር ላይ ቆሜ ሰኢዶ ስል ተጠራው። እሱም አንዋር አደርክልኝ ሲል ወጣ። እኔና ሰኢዶ ማለት ከህፃንነታችን ጀምረን አብረን ያደገን ጓደኛሞች ነበርን። ከ5 ዓመት ጀምሮ ግን እንደ እድል ጉዳይ ሆነና ከ15 ዓመት በኋላ የሁለታችንም ጸባይ መገጣጠም አቃተው። በዚህም የተነሳ ብዙ ተራርቀናል። አደርኩልህ አንወጣም እንዴ ስል ጠየቅኩት። እረ ሰውዬ ምን ሆነሃል? ማዘሯን የት ጥያት ነው የሚወጣው? ይከፋታል። እኔ ደግሞ እንዲከፋት አልፈልግም አለኝ። ቆይ አንተ እስከ መቼ ነው ማዘሯ ማዘራ እያልክ ቤት ተቀርቅረህ የምትቀረው? ዛሬ እንኳን አትቀመጥም እንዴ? ምንድን ነው እንዲህ የሚያደርግህ ስል ጠየቅኩት። ዝጋፍህን፣ መንገድህን ቀጥል፣ በቃ አልሄድም አልኳ ሲል መልስ ሰጠኝ። እኔም ይሄ መልሱን ስለለመድኩት ምንም ሳይመስለኝ መንገዴን ቀጠልኩኝ። ትንሽ ተራምጄ ስልኬን አወጣሁና ደወልኩ። ብሩክ እንዴት ነህ? አለሁልህ አንዋር። አደርክ? አድር ያለው አንገናኝም? አረ ወጥቻለሁ ከተባባልን በኋላ ስልኬን ዘግቼ መንገዴን ቀጠልኩ። ሲበዛ የደሃ ቀብራራ ሲሉኝ ብዙዎቹ ቅጽል ስም ያደርጉታል። እናቴም እንደዛ የሚለው ስም ፈገግ ያደርጋታል። እናም ታክሲን ተሳፍሬ መንገዴን ጀመርኩኝ። ጓደኞቼም ጋር ደርሼ አብረን መብላት መጠጣት ጀመረን። ሰኢድም እዛ ባለንበት ደረሰ። እናም ቁጭ ብለን ማውራት ጀመረን። እያወራን ሳለ በመሃል ብሩክ እኔ ምልህ አንዋር፣ ቆይ አንተ ግን እንደዚህ የምትሞላቀቅብን ከየት አምጥተህ ነው ሲል ጠየቀኝ። ትኮር ብሎ ባክህ ከአሮጊቷ ላይ ዘርፌ ነው፣ ከየት አመጣለሁ ብለህ ነው ስል መልስ ሰጠሁት። የቱ አሮጊት አለ። የሰኢድ አስተያየት፣ የብሩክ ጥያቄ፣ የእኔ መልስ እየጠበቀ ያለው ግራ ገባኝ። እናም ባክህ አቧ አለች አንዱ አባቴ ልክ ሲሞት ዘረፍኳት፣ ኃላፊነቱን ወደ እኔ እንድትሰጥ አደረኳት። ከዛ በኋላ እሷ ምንም እንዳትወስድ አላደርጋትም፣ በራሴ ነው ፈታ እምልበት ስል መልስ ሰጠሁት። ሰኢድም ብድግ አለና አንተ ክብረ ቢስ እናትህን ያቺ አሮጊት አልክ ሲል እንባ በተናነቀው አይኑ መልካም ውሎ ብሎ ወጣ። ሁላችንም ከኋላውን አይተን ከተጠቃቀስን በኋላ ወሬያችንን ቀጠልን። ምክንያቱም ከ15 ጀምሮ እስከ 22 ዓመቴ ይህ ጸባይ ያልለወጥ ብሎ ያስቸግረው ሰኢድ በጣም ግራ ተገብቷል። እናም በልተን ጠጥተን መሸና ወደ ቤቴ ልገባ ወጣሁ። ልክ በር ላይ ስደርስ በረንዳ ላይ ቁጭ ብላ ራሷን ኩርምት ብላ ትጠብቀኛለች። ልክ ስታየኝ የኔ ልጅ መጣህ፣ ስትመሽ እኮ ጨንቆኝ የምፈልግህ ቦታ ሳጣ ቁጭ አልኩኝ እዚሁ ጋር አለችኝ። ምን ያነጫንጭሻል? ገብተሽ አትኝም እንዴ? ከኔ ምንድን ነው የምትፈልጊው? መተኛት እኮ ትችያለሽ ስል መልስ ሰጠኋት።
እሷም እሺ ልጄ አሁን እንኳን በደህና መጣህልኝ፣ አሁን እተኛለሁ ስትል ካስገባችን በኋላ በሩን ዘግታ ልተኛ ሄደች። በእርግጥ አባቴ ሳይሞት በፊት እናቴ ይቺ አልነበረችም። አባቴ በሕይወት ሳለ እናቴ በጣም መልካም፣ ከሰፈሩ ቆንጆ የተባለች ሴት ነበረች። እኔ ግን አባቴ ከሞተ በኋላ የአባቴን ውርስ ወደ እኔ እንድታዞር ቀን ከሌሊት እየጨቀጨኩና እያስፈራራሁኝ ነበር የተቀበልኳት። እሷም ወደ እኔ ካዞረችው በኋላ አንድም ቀን የማገኘውን ነገር ብዬበት ብዬ ሰጥቻት አላውቅም። የምትበላበትን፣ እኔን የምታመላበትን፣ የምትታጠብበትን ኬት እንደምትማጣ ባላውቅም ብቻ አንዳንድ ልጆች ሄዳ የሰው ቤት እንጀራ እንደምትጋግርና ልብስ እንደምታጥብ ይነግሩኛል። ለዚህ ደግሞ ደንታ በፍጹም የለኝም። የኔ ምኞት ወይ ከእርሷ ርቄ ወይ እሷ ከኔ ርቃ ትዳር መያዝ ነው። ይህ ምኞቴ ደግሞ እስከ ዛሬም የቀጠለበት ነገር ነው።
أحلى شيء الفطور مع
ዛሬም የቀጠለበት ነገር ነው። ልክ እንደ ወትሮ ፀሐይዋ መታ ከእንቅልፌ ቀሰቀሰችኝ። እንደተለመደው ከፀሐዩ ተከትሎ ዘወትር የምሰማው ድምፅ የኔ ልጅ ኧረ ተነስ ስራ እኮ ረፈደ የሚለው ድምፅ ከበር ላይ እየሰማሁት ነው። እንዴ ተነሱ አይደል እንዴ? አንቺ ግን ምን ሆነሻል? 2 ቀን ከተነሳሁ በኋላ መተሽ ምጮህብኝ፣ ቅድሚያ ለምን አታነሽኝም? ሲጀምር ደግሞ ስለ ስራዬ ምን አገባሽ? በፈለግኩበት ሰዓት እነሳለሁ አልኳት እየጮህኩኝ። እናም በሩን ከፍቼ በቁጣ አይኔ ሳያት አንገቷን ደፍታ የኔ ልጅ አስቀይሜህ ከሆነ አውፉ በለኝ፣ እኔ እኮ ስራህ እንዳይረፍድብህ ብዬ ነው ስትል እሺ በቃ ተነስቻለሁ አልኩኝና በሩን በቁጣ ገፍትሬ ዘጋሁት። ከዛም ወደ ስልክ ሄድኩኝ። የምጠብቀው በጠዋት አይኔን ስከፍት ማየት የምፈልገውን text አየው። የኔ ማር ደህና አደርክልኝ? ዛሬ ደግሞ አብረን ነው የምንውለው፣ ቶሎ በል እሺ፣ መልስ ላክልኝ፣ እወድሃለሁ ይላል። በጣም ደስ አለኝ። ልቤ በሐሴት ተሞላች። እናም እኔም አዎ የኔ ቆንጆ ዛሬ እንገናኛለን፣ በጠዋት ተጣጥቤ እወጣለሁ፣ ከዛ እነግርሻለሁ እሺ፣ እና ብሩክን አግኝቼ ስለምወጣ ማለት ነው ብዬ text ላኩላት። እናም እንደተለመደው ሻወሩን ወስጄ ልብሴን ለባበስኩኝና ዝንጣዬ እንደተለመደው ነው ለብሼ ልክ በሩ ጋር ስደርስ የኔ ልጅ ትላንትም አልበላህም፣ ይህን ሰሞን ቁርስ እየበላህ አይደለም፣ እባክህ ዛሬ እንኳን ብላልኝ፣ እኔ እኮ ላንተ ስል ነው ተጨንቄ የሰራሁት አለችኝ እየተለማመጠች። አልበላም ባልኩሻ አልበላም፣ በቃ አልፈልግም፣ ለምን ትጨቀጭቅኛለሽ ዴ አልኳት። እሺ የኔ ልጅ ቆይ አንዴ አለችና እየሮጠች ወደ መኝታ ክፍሏ ገብታ መጣች። ምን ይሆን? እኔም ቆምኩኝ። ደግሞ ምን ልታረጊ ነው እያልኩኝ መጣችና ልጄ ከቤት ቁርስ እየበላህ ስላልሆነ እባክህ በዚህ ደግሞ ከውጭ ብላሽ ብላኝ 200 ብር ዘረጋችልኝ። እኔም የዘረጋችውን 200 ብር ምንጥቅ አድርጌ ከተቀበልኳት በኋላ ይቺ አሁን የቁርስ ነች አልኳት በንቀት አይን። እሷም ወረበል የኔ ልጅ ይቺን ነው ትላንት ያገኘሁት፣ ዛሬ ደግሞ ስላላገኘው ነው እንጂ በኋላ ከሰራው ጨምሬት ነገ እሰጥሃለሁ። እሺ ወላሂ የለኝም እችን ብቻ ነው ያለችኝ አለችኝ። እህ እያልኩኝ ጥርሴን ገለጥኩላትና ብሩን አይኗ እያየ ቀዳደድኩት። የዚህን ሰዓት አይኖቿ በእንባ ታነቁ። አትለቀው ነገር እኔም ፊት ለፊት እንዳማታለቅስ አላውቅም። እንባ በተናነቁ ድምጾቿ የኔ ልጅ ግን እኮ ይቺን ብር እንደቀላል አላመጣኋትም ታውቃለህ፣ ትላንትና እኮ 3 ምጣድ መሃል ቆሜን አገኘኋት አለችኝ። እና እንደዛ መሆኑን ካወቅሽ ለራስሽ መጠቀም ነዋ፣ ማን ለመነሽና ነው ለእኔ የምትሰጭኝ አልኩና ሌላ ከራሴ 300 አድርጌ ሰጥቻት ወጣሁ። ከበሩ ሳርቅ ድምጿን ሰማው። ኢላሂ ሆይ እባክህ አትቀየመው፣ ፈልጎ አይደለም፣ እባክህ ክፋቱን አታሳየው ያ ረቢ ትላለች ቆማ። አህ አልኩኝ ቆሜ። ደግሞ አንቺን ስላስቀየምኩ አላህ የሚጎዳኝ መስሎሽ ነው ስል መንገዴን ቀጠልኩኝ። እናም ለብሩክ ደውዬ ስጠይቀው አንድ መንገድ ዳር ለካፌ ውስጥ ቡና ሻይ እያለ እንደሚጠብቀኝ ነገረኝ። ግን አንድ ነገር ውስጥ እየፈራ ነው። ምክንያቱም ከቤት ልወጣ ስል የሆነ ኮቴ ሰማው መስሎኛል። እኔም እንደተለመደው መንገዴን ተያዝኩት። እናም ብሩክ ያለበት ሻይ ቤት አጠገብ ፊት ለፊት ላይ ደረስኩኝ። እናም ለማቋረጥ መንገዴን ተያዝኩኝ። ያለሁት እግረኛ መንገድ እንደመሆኑ ፈታ ባለ መንፈስ እየተራመድኩ ነበር።
ግን መንገዱ መሃል ላይ ስደርስ ያልጠበቅኩን ነገር አጋጠመኝ። ዞር አልኩኝ ወደ ኋላዬ። አልመለስ ነገር፣ ሰዓት ያልቋል። ወደፊትም አልሄድ ነገር፣ መሃል ላይ ቀረሁኝ። በዚህ መሃል በጣም ከባድ የጭነት የያዘ ሲኖትራክ እየበረረ እየከነፈ ሲደርስብኝ ተመለከትኩ። ጆሮዬ ላይ የያዝኩት ስልክ አይወድ አይቀመጥ፣ እጆቼ ይንቀጠቀጣሉ። ሁሉም ሰው ወይኔ ልጁ፣ ወይኔ ልጁ ይላሉ። ከፊት ለፊቴና ከኋላዬ ሲኖትራኩ በጣም እየተቃረበኝ ነው። አየዋለሁ እየተቃረበኝ። ወይኔ ኢላሂ ዛሬ ምን ነካኝ አልኩኝ ቆሜ። ግን በዚህ መሃል ከየት አቅጣጫ እንደሆነ የማላውቀው ድምፅ ሰማው። ድምፁን ከየት እንደምሰማው ባላውቅም ብቻ ሰማዋለሁ። ዞር ብዬ ፊት ለፊቴን ተመለከትኩኝ። ሲኖትራኩ ሊያጠቃኝ በሴንቲሜትሮች የሚቆጠሩ ክፍተቶች ናቸው ያሉት። ወደ ኋላይም ዞርኩኝ። ምንም የሚረዳኝ ነገር አላገኘሁም። ያለኝ አማራጭ ሞቴን በሻሃዳ እንዲሆንልኝ ሻሃዳ መፈጸም ነበር። እናም ቆሜ ጣቴን አስተካክዬ ስመለስ ልጄን ብላ ገፍትራ ከፊት ለፊቴ ተዘረረች። ምንም ለማለት ምንም ለማድረግ ድንጋጤ ይሁን ያሳሰረኝ፣ አፌ ታስሮ ይሁን ባላውቅም አንድም እንኳን መተንፈስ አልቻልኩም። ልጄን ብላ ገፍትራ ራሷ ስትዘረር ሲኖትራኩ እንዴት እንዳቆመ ባላውቅም ቅድም እየከነፈ የደረሰብኝ ሲኖትራክ ቀጥ ብሎ ቆመ። የሚሆነው ነገር ፊልም መሰለኝ። ሁሉም ነገር ግራ ተጋባሁ። እናም ቆሜ መመልከት ጀመርኩኝ። መቆሙን ስታይ ነፍሴ ተረፈ ሳትል መታ የኔ ልጅ፣ ልጄ ተረፍክ፣ ልጄ ምንህ ተጎዳ፣ ልጄ የቱ ጋር ነው ትላለች እንባዋን እያፈሰሰች። ግራ ተጋባው። አይኖቼም ባዘኑ። እንደዛ እየበደልኳት እንደዛም እያደረግኳት ዛሬ ለእኔ ብላ ህይወቷን ልትሰጥ ወደቀች ከፊት ለፊቴ። ብዙ ነገር ጭንቅላቴን በጠበጠው። አቅፋኝ መንሰቅሰቅ ጀመረች። እኔ እኮ ያላንተ ተስፋ የለኝም። እኔ እኮ የምኖረው ላንተ ነው። እኔ እኮ ባንተ መኖር ተስፋ አድርጌ ነው የምኖረው። ኢላሂ የሰጠኝ የመኖር ተስፋ እኮ ነህ ትላለች ተዘርራ። ለማውራት ቃላት አጠሩኝ። የምላት የምነግራት ግራ ገባኝ። እናም አካባቢው በዚህ ደቂቃ ውስጥ በፖሊሶች ተሞላ። የተለያዩ የህግ ተቋማት ቦታውን ከበቡት። ፌዴራሎች፣ ሲቪል ሰርቪሶች ብዙዎቹም መጥተው ተንደርደሩ። ሁሉ ነገር ግራ ገባኝ። ቅድም ማዳኝ ስፈልግ ያልነበረው ሁሉ አሁን ተከሰተ። በዚህ መሃል የታለ ሾፌሩ፣ የታለ ሾፌሩ ይሉ ጀመር። ከሲኖ ውስጥ በሩን ከፍቶ ወረደ። እናም ሊይዙት ተጠጉ። ቆይ አንዴ ተረጋጋ፣ ህግ እንደጣስኩ አውቃለሁ። ለህግም እጄን ከመስጠት ወደ ኋላ አልልም። ነገር ግን የፈጸምኩበትን ጉዳይ አንዴ ላስረዳህ በማለት ይጠጋኝ ጀመር። የማየው ግራ ገባኝ። ይህን ያደረገው ከ5 ዓመት ጀምሮ አብረን ያደግነው ጓደኛዬ እሱ ይህን ይፈጽማል ብዬ የማላስበው ለምንስ እንዴትስ ጭንቅላቴ ተበጠበጠ? ለካ ሰዒድ ነበር። እናም መጥቶ ፊት ለፊት ቆመ። አንዋሬ፣ በእርግጥ አንተ ፈጁብኝ፣ ይህ ሁሉ ዓመት ከዛሬ ነገ በምትኬ ትቀየራለህ በሚል ታገስኩ። ነገር ግን ያው ሆንክብኝ። መቼም የማትለወጥ ልጅ ሆንክ። ሁሌም ነገር አሳዘነኝ። መውደቂያ፣ የነገ መናፈሻክ፣ የነገ መግቢያህ ቤትህ አሳዘነችኝ አንዋሬ፣ አሳዘነችኝ አለ እየጮኸ እያለቀሰ። እናም የማደርገው ነገር አጣው። ዛሬ ጠዋት ያረከው ነገር በአይኔ አይቻለሁ። በቃ ልገድልህ ወስኜ ነበር። እናትህ ባትኖር ልገድልህ ነበር። የመጨረሻ አማራጭ ይህን ነበር። እናትህ ላይ ነበር። እናንተ ጋር አደጋ ሲደርስ እኛ ደግሞ ልባችን ያውቃል። ስለዚህም ይሄን አደረግኩኝ። እውነትም እናቴ የምትለው ትክክል ነበር። ለካስ አንተ ላይ የሚደርስ አደጋ እሷን በልቧ ታወቃት። ማንም ሳይነግራት፣ ማንም ስለ አንተ ምንም ሳይላት በጊዜው በሰዓቱ በቦታው ተገኘች። አየህ ወይ አንዋር፣ አየህ አለ እየጮኸ። አየህ አንተ ልጅ፣ የታሉ እነዛ ጓደኞች? የታሉ እነዛ አብረው የሚቅሙት፣ የሚበሉት፣ የሚጠጡት? የታሉ እነዛ ቆንጆ chick ናት ብለው መርጦ የሚያጣብዙ? የታለች ያቺ ፍቅረኛ? እስቲ ንገረኝ፣ ማን ነበር የደረሰልህ? ይላል እየጮኸ። ግራ ገባኝ። አየህ አንዋር፣ አየህ ትቆጫለች ብዬህ ነበር፣ ነገር ግን አልሰማኸኝም። ዛሬ ያች የበደልካት እናትህ፣ ያች ያንቋሸሽካት እናትህ ደርሳ ላንተ ፊዳ ልትሆን በቃች። ተመልከት አንዋር፣ አንተ ማለት ይቺ ናት አለኝ። እኔም ሰዒድ ይህን ለማስተማር ይህን ያክል ራሱን ፊዳ አድርጎ ወንጀል የሆነ ነገር ለመስራት የደፈረበት አቅም ግራ ገባኝ።
አይኖቼ በእንባ ታጠቁ። መናገር አቃተኝ። ጉሮሮዬ ተቆለፈ። ምን ልበል? እናትን የመሰለ እንዴት! እማ እናቴ እንዳስከፋሁሽ አውቃለሁ። ቀልብሽን ሰብሬዋለሁ፣ ልብሽን አድምቼዋለሁ። ነገር ግን አውፉ በይኝ። ወንድሜ ያለስተካከላለኝ። ወንድሜን ለማስተካከል ብዙ ዓመት ፈጀብኝ። የማደርገው ግራ ቢገባኝ ዛሬ ይህን መረጥኩኝ። እባክሽ አውፉ በይኝ ይላል እያለቀሰ። እናቴም አብሽሩ የኔ ልጅ አብሽሩ፣ እኔ አልተከፋውብህም፣ ትክክል ነህ ልጄ፣ በጣም ነው የማመሰግነው። ታውቃለህ ይህን ያክል እኮ ክፉን ደጉን ሁላ ሳይ ይህ የሚል ጓደኛ የሚል ወንድም መገኘቱ በጣም ደስታ የሚሞላ ነው። ልጄ አንተም ልጄ ነህ፣ አላህ ሀያታችሁን ያርዝምልኝ አለች። ጠዋት እስኪ ያቅለሸልሻት ተሳድቢያት እንዳልወጣው አሁን ቆማ ስትለኝ ልቤ ደማ። ለካስ እናቴ ስበድላት የኖርኩት ይህን ነው የሚለው ቃል ታወቀኝ። ለካስ ይችን ወጣትነቴ ማሸነፍ አቅቶኝ ነው ኢላሂ አልኩኝ። እናም ፖሊሶቹ ቀርበው አሁን መሄድ አለብን፣ እናም ጉልበት ሳያስፈልግህ በቀጥታ አብረህን እንድትሄድ አሉት ሰኢድም። ሰኢድም እሺ ብሎ ሲነሳ እኔም በሰኢድም ቦታ ተክቼ ልሄድ ባልኩ ጊዜ ፖሊሶቹ እንዳይሆን አድርገው ወንጀለኛ ብቻ እንዲያዝ ትዕዛዝ ቀረበልኝ። ያው ሰኢድ ለእኔ ብሎ እዚህ ወንጀል ውስጥ እንደገባ በእርግጥ ስለማውቅ ራሴን ልሰጥ ነበርና ግን አልተሳካልኝም። እናም እሱ እንዳለው ቀጥታ ሄጄ እናቱን ላናገራት ወሰንኩኝ። ግን በምን አቅሜ፣ እንዴትስ ብዬ በምንስ አይኔ ልያዝ ግራ ገባኝ። እየፈራሁም ቢሆን ቀጥታ ሄድኩኝ። እናም እማ ሰላሙ አሌይኩም ወረህመቱላህ፣ እንዴት ነሽ? ደህና ነሽ አልኳት። ለመጀመሪያ ቀን ቀርቤ እሷ ምንም ሳይመስላት ዋሌኩም ሰላም ወረህመቱላህ ልጄ እንዴት ነህ? ደህና ነህ? ምን ነው ጠፋህሳ አለችኝ። እኔም አልሐምዱሊላህ አለው ደህና ነኝ፣ ጠፋሁብሽ አይደል? አውፍ በይኝ እሺ ካልኳት በኋላ እማ አልኳት የማወራት ግራ ገብቶኝ። እሷም አይዞህ ልጄ ምንም አትፍራ፣ መናገር የፈለግከውን ንገረኝ አለችኝ። ምን ብዬ ልናገር አፌ ተሳሰረ። የኔ ልጅ ምንም አትስጋ፣ ሰኢድን ችግር አጋጥሞት ከሆነ ኢንሻአላህ በአላህ ፍቃድ ሁሉም ነገር በፈቀደው ነው የሚሆነው። ማሻአላህ ነው። ደግሞ እኮ ችግር አይባልም። አላህ የሰጠንን ጸጋ ሁሉ አሚን ብለን መቀበል ያለብን እና ምንድን ያጋጠመው ንገረኝ አለችኝ። እኔም የተፈጠረውን አንድ በአንድ ዘርዝሬ ነገርኳት። እሷም ይህን ስትሰማ ቢሰማትም ፈገግ ብላ ማሻአላህ አየህ ጓደኛ ማለት ይህ ነው። ጠዋትም ማታም ሲቸግርህም ስታጣም ስታገኝም ስትደሰት ስትከፋም አብሮህ የሚሆን ጓደኛ ማለት ይህ ነው አለችኝ። እኔም በሀሳቧ ግራ እየተጋባው ምንም መልስ ሳልሰጣት በጸጥታ ሰማኋት። ልጄ ምንም አትፍራ፣ በአላህ ፍቃድ ይወጣል። ደግሞ ምንም ችግር የለውም። አንተ ብቻ እሱ ያሰበውን ሀሳብ አሳካለት እንጂ የእሱ መታሰር አያሳስብህ አለችኝ። በቃ የምላት ነገር ግራ ቢገባኝም አይኖቼ በእንባ እየታጠቡ በቃ በዱዓሽ አትርሺው አልኳት እና ወደ እናቴ ቤት ተመለስኩኝ። እናቴ ጋር ተመልሼ እንዴት ብዬ አይኗን ልይ ቀና ብዬ አይኗን ማየት አስፈራኝ። ሁሉ ነገር ግራ እየገባኝ በጸጥታ ቁጭ አልኩኝና እሷም ልጄ መጣ እና በቃ እራት ነገር እንስራ ለሰኢድ ውሰድለት አለችኝ። እኔም አንገቴን ነቅንቄ እሽቴን አሳየኋት። መረች ምግቡ ተሰርቶ ሲያልቅ ለሰኢድ ልወስድለት ተዘጋጅቼ ተነሳው። ግን እንዴት ብዬ ነው ሄጄ አይኑን የማየው እያልኩኝ ይዤለት ወጣው። እዛ ከደረስኩኝ በኋላ ሰኢድ ሁሉም ነገር እንዳጫወተኝ ከሆነ ሊያስፈርድበት እንደሚችል ነገረኝ። በጣም ተሰማኝ። ጓደኛዬ ለኔ ብሎ ይህን ያህል ፊዳ መሆኑ በጣም አጃኢብ አስባለኝ። ነገር ግን አልሐምዱሊላህ ሁሉም ነገር የአላህ ጸጋ ነውና ተቀብየዋለሁ። እናም ሰኢድ ምንም ባልጨነቀው አስመስሎ ሊፈረድብኝ ይችላል። ከተፈረደብኝ ደግሞ ወንድሜ እባክህ እናቴንም እንደ እናትህ ያንተንም እናት እንደ እናትህ ሁለቱንም ተንከባከብልኝ አለኝ። እኔም እሺ ካልኩት በኋላ ከዛ ትቼው ወጣሁ።
يقولوا غسل مواعين.
ከ2 ዓመታት በኋላ ዛሬ ሰኢድ የሚፈታበት ቀን ነው። ማሻአላህ ቀኑ በጣም ደስ ይላል። ሰኢድ 2 ዓመት ፍርድ ተቀብሎ ግዴታውን ጨርሶ ዛሬ ሊወጣ ነው። ለእኔ ብሎ መስዋዕትነትን የከፈለ ጓደኛዬ ዛሬ ላቅፈው ነው። በጣም ደስ ብሎኛል። እናቴ ከቤት ውስጥ እያገባሁ ይመስል ትልቅ ድግስ እያዘጋጀች ነው። የሰኢድም እናት እንደዛው።
በጣም ደስ ብሎኛል። ሁለቱም እናቶች አንድ ላይ ነው ያሉት። በዛ ላይ ሁለቱንም አመት ሁለቱንም ሳልነጣጥል አንድ ላይ ነው እስራቸው ያሳለፍኩት። በጣም ደስ ብሎኛል። እና አሁን ይሄው ተጣጥቤ ሰኢድ ወደ ታሰረበት ማረሚያ ቤት እያቀናሁ ነው። ዛሬ ፍርዱን ስለሚጨርስ ውጪ ላይ ነው የማገኘው። በጣም ደስ ብሎኛል። እናም ሰኢድ ጋር ደርሼ ልክ በሩ ጋር ስደርስ ሰኢድ እየወጣ መንገድ ላይ ተገጣጠምን። በጣም ተነፋፍቀን ስለነበረ ተቃቀፍን። ለብዙ ደቂቆች ቆየን። እናም ሰኢድ ልክ አቅፎኝ እንደጨረሰ እማ ደህና ነች አለኝ። ማሻላህ ወንድሜ፣ እማ ደህና ነች አልሐምዱሊላህ። ሁለቱንም እንደ እናቴ ሳያቸው ነበር የቆየሁት። ከአላህ ጋር ይኸው እስከ ዛሬ አልሐምዱሊላህ አልከፋትም አልኩኝ። ማሻላህ ወንድሜ፣ ለዚህ እኮ ነው ታኮራኛለህ የምልህ አለኝ። እኔም በእሽታ ይዤው ወደ ቤት አቀናን። የዛሬዋ ቀን እጅግ ልዩ ቀን ነበረች። ከሰኢድ ከእናቶቼ ብሩክ ጓደኛዬም አልሐምዱሊላህ አልተለየኝም። እስከ ዛሬ ድረስ ያው እናወራለን፣ ይመጣል፣ በተቸገርኩበት ጊዜም ይረዳኛል። እናም ቁጭ ብለን እያወራን እየተጨዋወትን እየበላን እየጠጣን የዋልነው አልሐምዱሊላህ። የዛሬዋ ምሽት ልዩ ነች። እናም ዛሬ አልተኛም ብዬ ያሰብኩኝ ሌይልን ሰግጄ ብቻ ለዚች ቀን ያበቃኝን ጌታ በትክክል ልማጸነው ላመሰግነው ወሰንኩኝ። እናም ሌሊቱን ሳልተኛ እየሰገድኩኝ ሱብሒ ደረሰ። ሱብሒ ሰግጄ ትንሽ ቁርአን ከቀራሁኝ በኋላ ወደ ታች ወረድኩኝ። ውሃ ለመጠጣት በወረድኩ ሰዓት የማየው ነገር ግራ ገባኝ። እናቴ kitchen ውስጥ ጉድ ጉድ ትላለች። እማ ምን ትሰሪያለሽ? አልተኛሽም እስካሁን አልኳት። አይ ልጄ፣ ነገ የጠዋት በልተህ ስራ የምትገባውን እየሰራሁልህ ነው። ያው በዚህ ሰዓት መነሳቴ ለእኔ አዲስ አይደለም አለችኝ። ቅስሜ ተሰበረ። ለካ በዚህ ሰዓት ነው ከዚህ በፊትም ተነስተሽ የምትሰሪልኝ አልኳት፣ እንባ በታነቁ አይኖቼ። እሷም ኧረ የኔ ልጅ ደግሞ ለዚችም ልታለቅስ ነው እንዴ? ኧረ በአላህ አላህን ፍራ፣ ምን ሆነሃል አለችኝ። እሺ በቃማ እኔ ይሄ ይበቃኛል የሰራሽው፣ እናም ገብተሽ ተኝ አልኳት። እሷም በእሽታ የሰራችውን ካሳየችን በኋላ ገብታ ተኛች። እኔ ግን የምን እንቅልፍ ይውሰደኝ፣ እናቴ እንዲህ እየሆነች እያየሁ እንዴት ነው የምተኛው? ብቻ አይኖቼ በእንባ እየታጠቡ ትራሴን እያበሰበስኩኝ እጄ ጋር ጋደም አልኩኝ። ጠዋት ስነቃ 3 ሰዓት ነበር። ወደ ስራ ለመግባት ስለረፈደብኝ ከሰኢድ ጋር ለመዋል በጊዜ ወጣው። ሰኢድን ካገኘሁት በኋላ አብረን የምንውልበትን ሁኔታ ከተወያየን በኋላ ሁለቱ እናቶች ዛሬ እናዝናናቸው በማለት ቃል ተግባባን። እኔም እሺ ብዬ ወደ ቤት ገባው። ግን ቤት በገባው ሰዓት ያጋጠመኝ ነገር ማመን አቃተኝ። የማየው ነገር ግራ ገባኝ። ቤት ገብቼ ስመለከት ያየሁትን ማመን አቅቶኝ እናቴ ወድቃ ነበር ያገኘኋት። ምናልባትም ነገሮች እንዳልጠዋት የሆነ የሚል እንኳን አእምሮዬ ውስጥ አልመጣም። በጣም ደነገጥኩኝ። ተጠግቼ አየው፣ ብጠራት አልሰማለችኝ። ግን ትንፋሽ ስለነበራት በድንገት ስልኬ እጆቼ እየተንቀጠቀጡ አውጥቼ ደወልኩኝ። ሰኢዳ እንዴ ደረስልኝ አልኩት። እሱም በፍጥነት ደረሰ። ከብሩክ ጋር ስለነበሩ የብሩክን መኪና ተጠቅሞ ወደ ሆስፒታል ወሰድናት። ሆስፒታልም እንደደረስን ድንገተኛ ክፍል በፍጥነት እንድትገባ አረገን። ቁጭ ብለን እየተጠባበቅን ነው መልሳቸውን ለመስማት። እንግዲህ አላህ ያለው ይሆናል ይለኛል። በመሀልም ዶክተሮቹ ወጣ ገባ ይላሉ። እኔም የእነሱን መልስ ለመስማት አይኖቼ ከእነሱ ዱካ ሰዳለሁ። ሰኢድም ቢሆን እንደዛው። ሁላችንም በጣም ተጨንቀናል። እናም ከተወሰኑ ደቂቆች በኋላ አንድ ዶክተር መጥቶ መድኃኒት እንድትገዛ አዘዘኝ። እኔም በጣም ጨንቆኝ ስለነበር መድኃኒቱን ልገዛ ወጣው። እናም መድኃኒቱን ለመግዛት ብዙ ቦታ ማፈላለግ ጀመርኩ።
هل غسيل الشعر اليومي؟
እናም ተመልሼ ወጥቼ መድኃኒቱን እንዳላገኘው ነገርኩት። መድኃኒቱን ለማስታገሻነት እንጂ እናቴ ወደ ውጭ ሀገር transfer እንደምታደርግ ነገረኝ። በጣም ደነገጥኩኝ። ይህን ያህል የከፋ ችግር ምን እንደሆነ ለማወቅ አቃተኝ። እናም በሀዘን ተወጥሬ ሳለው ሰኢድም አብሽር ወንድሜ፣ ሁሉም በአላህ ፍቃድ ነው የሚሆነው፣ ዱዓ እናደርጋለን፣ ደግሞ አትሄድም ኢንሻአላህ አለኝ። የከፋውን ደብቆ እኔ ጋር ላለማሳየት እኔም ኢንሻአላህ ትድን ይሆናል አልኩኝ። እናም ቁጭ ብለን እያስታመምናት ነው። ዛሬ ሶስተኛ ቀን ነው። ይሻላት አይሻላት ቀጥታ ትሄድ ይሆን ብቻ የምናውቀው ነገር የለም። እስከ ዛሬ ተመልከቱ፣ ትንሽ ብትቆይ የተባልን ዛሬ ደርሰናል።
መድኃኒቱን አፈላልገን እንድናመጣ ስለታዘዝን ሰዒድ ዛሬ ሌላ ቦታ ለመፈለግ ሄደዋል። ከሀገር ሀገራት፣ ከቦታ ቦታ፣ ከከተማ ከተማ የቀረን ቦታ የለም። እናም እንደ ድንገት ዶክተሩ ዛሬ በሩን ከፍቶ ወጣ። ግን ፊቱ ትክክል ስላልነበር በድንጋጤ ተጠጋሁትና ዶክተሩ የሚያሳየኝን አስተያየት ደነገጥኩኝ። ዶክተሩን ተጠግቼ ዶክተር ይኸው መድኃኒቱ ተገኝቷል እና እናቴስ እንዴት ነች አልኩት። ከዛም ዋሌም በትካዜ በተሞላበት ድምፅ ይቅርታ እናትህ አርፋለች፣ እናትህ አርፋለች፣ እናትህ አርፋለች ይላል አእምሮዬ ውስጥ እየተመላለሰ። የሚለው ስላልገባኝ ፈዝዤ ቀረው። እናትህ አርፋለች ይለኛል አእምሮዬ። አይኖቼን ገልጬ መመልከት ጀመርኩኝ። ስመለከት ተኝቻለሁ። ሰውነቴ ላይ የተለያዩ ሽቦዎች ተተክለውብኛል። ደንገጥ አልኩኝ። ያለሁበት ክፍል ነጭ ሁለት ሰዎች ቁጭ ብለው ይነጋገራሉ እና አይኖቼን መግለጥ እያቃተኝ ገልጬ ተመለከትኩኝ። አንዱ ሰዒድ ሰዒድ ተመልከት ተመልከት ሰዒድ ተመልከት አለ። ብሩክ ነበር። ሰዒድ ዞር ብሎ ሲያይ ነቅቻለሁ። አልሐምዱሊላህ ጌታዬ ለአንተ ምን ተስኖ አለና አንድ ስጁድ ወረደ። ቆይ አንዴ እኔ ዶክተሯን ጠርቻት ልምጣ አለና ብሩክ እየሮጠ ወጣ። ሰዒድ ወደ እኔ ጠጋ ብሎ ከአይኖቹ እንባ እየፈሰሰ ወንድሜ ነቃህልኝ? እንዴት ነህ? ደህና ነህ? አለኝ። ለመመለስ ምላሴ ተሳሰረ፣ መናገር አቃተኝ። እናም ዶክተሮቹ እየተሯሯጡ መጡ። አንዴ ውጭ ቆየን፣ አንዴ ታካሚ ብቻ ነው የምንፈልገው አሉት ሰዒድን። ሰዒድም እሺ ብሎ የእነሱን ትዕዛዝ አዳምጦ ወጣ። እኔና ዶክተሮቹ ብቻ ቀረን። ብቻ ምን እንደሚያደርጉ ግራ ግብት አለኝ። ከተወሰኑ ደቂቆች በኋላ ኑ ግቡ ብሏቸው አስገቧቸው። እናም አንድ ዶክተር ጠጋ ብሎ ወንድሜ አይዞሽ እሺ፣ ማሻአላህ በጣም ተሽሎሃል፣ አልሐምዱሊላህ ይህን ያህል ተሽልሃል ይሻልሃልም ብለን አልጠበቅንም፣ አልሐምዱሊላህ አላህ የሁሉ ፈጣሪ ምንም አይሳነውም እኮ አለ። ግራ ግብት ባለኝ አይኖቼ ብቻ በእሺታ ነቀነኩለት። እሱም አሁን ለማውራት አትጨነቅ እሺ፣ ውስጥህ በጣም ስለደከመ አሁን ማውራት አትችልም አለኝ። አሁንም በእሺታ አንገቴን ነቀነኩኝ። ይህን ከሰማ በኋላ ወጣ። እናም ሰዒድ ቁጭ ብሎ የዛሉ እጆቼን እየያዘ አልሐምዱሊላህ ጌታዬ ለአንተ ምን ተስኖ፣ አንዱን ስትቀማኝ አንዱን ተውክልኝ፣ ያ ኢላሂ ያ ኢላሂ ይላል። እናም ምላሴ እንዲናገር በግድ ነቀነኩት። ገና ልናገር ስል እማስ አልኩኝ። ይቺን ቃል ለመናገር ያረፈድኳት ሰዓቶች ልክ እንደ ዓመታት ረዘሙብኝ። ደግሜ እማስ አልኩኝ። እሱም ደንገጥ ብሎ ትካዜ ውስጥ ገባና አይ ሰዒድ እየጠበቀን ነው አለ ብሩክ። ድጋሜ ሶስተኛ ጊዜ እማስ አልኩኝ። ሰዒድም ደንገጥ አለና ፊቱ ተለዋውጦብኝ ዞር አለ። እናም አንዋር ይሻልህና ሲሻልህ የት እንዳለች አሳይሃለሁ አለኝ። እኔም ዛሬ ላያት ነው የምፈልገው፣ የት አለች? ለምን እንደዚህ ተወችኝ? ምን ሆኜ ነው እዚህ የተኛሁት አልኩት። እናም ምላሴን በግድ እየፈታው ሰዒድም ወንድሜ አልሐምዱሊላህ አሁን ተሽሎሃል፣ ምንም ችግር የለውም አለኝ። አልሐምዱሊላህ ዛሬ ከተሻለኝ ሶስተኛ ቀኔ ነው። እናም ቤት ገብተን ሁሉንም ነገር እንደሚነግረኝ ሰዒድ ቃል ስለገባልኝ ቤት ልንገባ ነው። መንገድ ተያይዘናል። ብሩክ መኪናውን እያሽከረክራል። ወዴት እየወሰደን እንደሆነ እንኳን አላውቅም። ብቻ መንገዱን እኔ የማውቀው አይደለም። እናም ሄደን ከአንድ ቤት ደረስን። ከመኪናው ውስጥ ወርደን እቤት ለመግባት ሰዒድ በሩን መክፈት ጀመረ። ከከፈተም በኋላ ገባን። ቁጭ ከማለቴ ሰዒድ የታለ እናቴ፣ እሷን ማየት እኮ ናፍቆኛል አልኩት። እሱም ቆይ አረፍ ብል ትመጣለች አለኝ። ግራ ገብቶኛል። ለምን አለ። ብቻ እሺ ብዬ መጠባበቅ ጀመርኩኝ። እናም መጠባበቁ ስለደከመኝ ቆይ ሰዒድ ምን ሆነሃል? የታለች እናቴ? ናፍቃኛለች እኮ ምን ሆነሃል ግን አንተ አልኩት። እሱም አንዋር ተረጋጋ፣ አንተ ሆስፒታል ከገባህ ዛሬ አምስተኛ ወራችን ነው። እኔም አንተን ከዛሬ በኋላ የቲሞች ነን። አንተ ሆስፒታል የገባህበት ምክንያት እናትህ ያረፈች ቀን የእሷን ሀዘን መሸከም አቅቶ ራስህን ስተህ ወድቀህ ነው። እናም ለሕክምና ሆስፒታል በወሰድንበት ሰዓት በጣም ብዙ ወጪ ተጠየቅን። ምክንያቱም ያንተ ሕክምና ሀገር ውስጥ አለና በሀዘን ተዋጠ። የሚያወራው ግራ ግብት እያለኝ ነው።
የሚያወራው አልገባ ስላለኝ ቀና ብዬ እኔ ምልህ ሰዒድ ምን እያልክ ነው? እስኪ ንገረኝ በአላህ ምንድን ነው የምታወራው አልኩት፣ አይን አይኑን እያየው። እንዴ ወንድሜ ምን ሆንክ አለኝ። የጠየቅኩህን መለስልኝ እንጂ አልኩት። እናም ሰዒድ መናገሩን ቀጠለ። በቃ ወንድሜ ሁሉ ነገር አልሳካልኝ፣ አንተ ታመምክ፣ በጣም ብዙ ወጪ ስለተጠየቅን በቃ ልንገርህ ልተንፍሰው የመኖሪያ ቤትህን እኔ ለራሴ ስገባበት የሰራሁትን ቤት እንዲሁም መኪናዬን ያንተን የድርጅት ንብረት 50% አንድ ላይ ሽጬ ከዚህ ሀገር ወደ ውጭ ሀገር transfer የተደረገበትን ሀገር አመራው። እናም እዛ ሁኜ ሳለው ብር ጎድሎኝ ብር ስለሚያስፈልገኝ ለብሩክ ደወልኩለት። ብሩክም ብሩን ከተለያዩ ሰዎች ለቃቅሞ ላከልኝ። አንተን አስታምሜ ወደዚህ ይዤህ እንደመጣው እናቴ እንዳረፈች ሰማው። ቀልቤ ተሰበረ። የማደርገውንም አጣው። በጣም አዘንኩኝ። እናቴን አጥቼ ህይወት ሁሉ መረረኝ። እንደ ድሮ መብላት፣ መጠጣት፣ መሄድ፣ መራመድ ሁሉም ሰለቸኝ። ወንድሜ ሁሉም ነገር አበቃኝ ይላል እንባው እየተንጠባጠበ። ወይኔ ወንድነት፣ ለካ የፍቅር ሰዓት ወንድነት ትጠፋለች እላለው ቆሜ። እኔም ያችን እናቴን አጥቼ እንደዚህ የምሆነው እያልኩኝ ወንድሜ አንተ ስለተረፍክልኝ አልሐምዱሊላህ፣ በአንተ ተስፋ አድርጌ እንድኖር አድርገውኛል። በስጋ ወንድምነት ቢጠፋብኝም እንኳን አብሮ አደግነታችን ከወንድምነት ይበልጣል አለኝ። በዚህ መሃል የአንዋር ፊት በጣም ሲቀያየር ተመለከትኩ። ብድግ አለና ሰዒድን አንቆ ያዘው። አንተ ማናባህ ስለሆንክ ነው እናትህ ሞታለች የምትለኝ? በዚህ ሰዓት ሰዒድ ደንገጥ ብሎ ቀረ። እኔም ተነስቼ አንዋርን ያዝኩት። በጣም ከአቅሜ በላይ ሆነና ሰዒድን ከእጁ አውጥቼ እንድንይዘው ካደረግኩ በኋላ ሁኔታው ጭንቅላቱ እንደተነካ አስረዳኝ። በጣም ደነገጥኩ። እናም ቀጥታ ወደ ሐኪም ቤት ይዘነው ሄድን። ሐኪም ቤትም ጭንቅላቱ እንደተነካና የአእምሮ ሕክምና እንደሚያስፈልገው ተነገረን። ሰዒድ በዚህ ሰዓት በጣም አዘነ። ተስፋ ያደረግኩበት ወንድሜ ነበረ። እሱን ካጣ ህይወት እንዴት ትሆንልኝ ሲልም ከፋው። እኔም በቃ ከሰዒድና ከአንዋር ጎን ላልለይ ለራሴ ቃል ገባው። ደስ የሚለው ግን ምን ያህል ደስ ይላል ሙስሊሞች እንደዚህ ሲዋደዱ፣ ወይ እግዚአብሔር ግን ለምን እኛም እንደዚህ አንዋደድም እላለሁ። እሱ መሀል ቁጭ ብዬ በሀሳብ ተክዝና እናም የአእምሮ ሕክምናውን እየወሰደ ሳለ የአእምሮ ህመሙ ቢያንስ የእምነት እገዛ እንደሚያስፈልገው ነገረን። ሰዒድም የሚያውቃቸውን ሼኾች ማናገር ጀመረ። ሼኾቹም ካናገረ በኋላ አንድ የአንዋር አሳዳጊ የሆኑ አንድ ሼህ አገኘን። እሳቸውም ከ5 ዓመቱ ጀምሮ እስከ 15 ዓመቱ ቁርአን ሲያስቀሩትና የተለያዩ ኪታቦችን እሳቸው ላይ ሲቀራ የነበረ ሲሆን በ15 ዓመት በኋላ የአንዋር መበላሸት በጣም ግራ ገብቷቸው በትካዜ የሚኖሩ አንድ ሰው ናቸው። እሳቸውን እንዳገኘን ሕክምናውን ጀመርን። ሕክምናውን እንደወሰደ ሳለ በሶስተኛ ቀን አንዋር እግዚአብሔር የተመሰገነ ይሁን ወደ ድሮ ማንነቱ ተመለሰ። እናም ሰዒድ ባደረገው ነገር በጣም ተጸጸተ። ከዚህ በፊት ያደረግከው ይህ ይህ ነበር ሲሉ ሸይሑ ነገሩት። እሱም ያደረገውን ሁሉ በመጸጸት ሰዒድን ይቅርታ ጠየቀው። ይቅርታ ጠየቀው እንጂ አንዋር ሙሉ በሙሉ ሊመለስልን አልቻለም። ፍዝዝ ብሎ ቀረ። ወደ ቤቱ ይሄዳል፣ ግን ምን ያደርጋል፣ ቤቱ ተሽጧል። በሩቅ ይመለከትና ታውቃለህ ብሩክ፣ እናቴ እዛች ድንጋይ ላይ ቁጭ ብላ ነበር የምትጠብቀኝ ይላል። እኔም የሱን ሀዘን እያየው በጣም ተጎዳው። ብቻ ይሁን እግዚአብሔር የተመሰገነ ይሁን ዛሬ ላይ ደርሰናል። ሰዒድም አሁን የአንዋር 50% ድርሻውን እየመራ ስለሆነ አሪፍ ላይ ናቸው። እናም ዛሬ 50%ቱን ወደ 80% መልሶታል። እናም ለራሱ አጠገብ ቤት እየሰራ ነው። እናም ሊያገቡ እየተስማሙ ይመስላል። እኔ የምልህ ሰዒድ ደግሞ ምንድን ነው እንደዚህ ብቻህን የምታወሩት? እኔን ለማስቀናት ነው? ኧረ አንተን ለማስቀናት አይደለም። እና ምንድን ነው? አንተ ደግሞ ብሩኬ ይኸውልህ ጓደኛ አግባ ይለኛል። እኔ ደግሞ በዚህ ሁኔታ እንዴት ነው የማገባው? አለ አንዋር። ፈገግ አልኩኝና እና ያግባ ምን ነው አልናፍቁም እንዴ ቺኮቹ አልኩት። እሱም ፈገግ ብሎ ኧረ በአላህ ያቺ ነጭናጫ ራሱን አፈቀችኝ እኮ አለኝ። አንተ ልጅ እንደውም አትረሳም አይደል ስለ ቺኮቹ አልኩትና ፈገግ ብዬ እንዴ አንተ ደግሞ ብሩኬ የሚረሳ ነገር እኮ ነው የሚረሳው አለኝ። ሰዒድም ፈገግ እያለ ኢንሻአላህ በቅርቡ እናደርገዋለን አይደል ወንድሜ፣ በአላህ እምቢ አትበለኝ፣ አንድ ቀን ካልሆነ አላደርገውም አለኝ። ቆይ የት ነው የማውቃት? ምኑን አውቄ ነው የማገባው?
አልኩት። እሱም ኢንሻአላህ ነገ ሄደን እናያቸዋለን አብረን አለኝ። በእኔም በሱ ተስማማው። ብሩኬ እስከ ዛሬ አብሮኝ በመሆኑ በጣም ደስ አለኝ። ደግሞ ማሻአላህ ደስ የሚለው ኢስላምን ለመቀበል በጣም ዝግጁ እየሆነ ነው። በእኛ ፍቅር ቃኝቷል። ኢንሻአላህ እስልምናን ተቀብሎ ብቻ አላህ ሂዳያ ሰጥቶት እሱም የአኸራ ወንድሜ እንዲሆን ተመኘውለት።
نيدو 3 بلس مدعم بعناصر
እንደለመድከው ዛሬም ተኮሳተርብኝ አልኩ። በደንብ አርገህ ልበስ ነግሬሃለሁ አለኝ። እኔም ፈገግ አልኩኝና እንዴ ያን ያህል ምን ይሆን ትበልጠኛለህ እንዴ በውበት አልኩኝ። እሱም አንተ ልጅ ሴት ልጅ እኮ ውበትን አይደለም የምናየው፣ ዋናው ነገር እኮ ኢማናችን የምትሞላው ነገር ነው አለኝ። አይ ወንድሜ እሱማ ልክ ነህ፣ እኛም ከምንንዘላዘል እኮ ትዳር ይዞ መቀመጥ አንድ ነገር ነው አልኩት። እናም ለባብሰን ከቤት ወጣን። የተቀጣጠርንበት ቦታ ሄደን እሱም ካፌ ነበርና መናፈሻ ላይ ነበር የተገናኘ ነው። ተዋወቃቸው። እኚሁ ናት አለኝ። አንዷ ሰላም አለይኩም መጣችሁ እንደ ያለች ቀድማ፣ ወአለይኩም ሰላም ወረህመቱላህ ወበረካቱ አልን ሁለታችንም በአንድ አፍ። እሷም ተቀመጡ አለችን፣ እኛም ተቀመጥን። ሰዒድ ብድግ አለና እና ላስተዋውቃ፣ እችኛ ጀሚላ ትባላለች፣ እችኛዋ ደግሞ ሐሊማ ትባላለች፣ እና መንትዮች ናቸው አለኝ። Wow ማሻላህ አልኩኝ። ጀሚላና ሰዒድ ይነጋገራሉ። እኔና ሐሊማ መሀል ዝምታ ሰፈረ። ምን ብዬ ላውራ ግራ ገባኝ። ድሮ አተራማሽ የነበርኩት ልጅ ዛሬ አፌ ተሳሰረ። አይ ጊዜ ለካስ እንዲህ ትቀያየራለች አልኩኝ። እናም ወሬ ለመፍጠር ያህል ሰላም ነው አይደል? ሁሉ ሰላም፣ ተማሪ ነሽ ወይስ ሰራተኛ አልኳት። እሷም አይ ተማሪ ነኝ አለችኝ። ስታወራ በጣም ውብ ነች ማሻአላህ። እና ስንት ነው የምትማሪው አልኳት። ዘንድሮ entrance ፈተናለሁ አለችኝ። እና ዩኒቨርሲቲ ትሄጃለሽ አልኳት። የአላህ ፈቃድ ከሆነ አዎ፣ ግን በዚህ ሰዓት ዩኒቨርሲቲ መሄድ ለሴት ልጅ ጥሩ አይደለም። ስለዚህ እዚህ ኮሌጅ ከፍዬ መማርን መርጫለሁ አለችኝ። እኔም በአንድ ጎን ደስ ብሎኛል፣ ምክንያቱም የሆነ ነገር አስቦኝ ስለነበር። እናም ቆይታችን በዚሁ አበቃ። ለመሄድ ተነሳን። ሁለቱንም ተሰናብተን ወደ ቤት ገባንና ሰዒድ ስልኳን ተቀበልካት አለኝ። ቤት እንደገባን ረስቼ ወላሂ አልተቀበልኳትም አልኩት። ወይ አንተ ልጅ፣ ቆይ አንተ ምን አይነት ሰው ነህ? እኔ ለምንድን ነው የወሰድኩ? ለምንድን ነው ያልተቀበልካት አለኝ። እንዴ ወንድሜ አትቆጣ፣ አንተ ስጠኛ፣ ምነው ከልጅቷ ጋር እንደዛ ስታወሩ ስልኳ የለህም እንዴ አልኩት። እንዴ አንተ ሰው ቀመስክ እንዴ? እሷ እኮ ናት የወደፊት ሀላሌ። Wow ማሻአላህ፣ እሷ ነች ሀላለህ አልኩት። አዎ እሷ ነች። ሁለቱም መንትዮች ናቸው። ስለዚህ በአንድ ቀን እንድናገባ ፈልጌ ነው፣ የእሷን ምርጫ ስለነበር ደስ ይለኛል። አሁን ስልኳን ስጠኝ፣ ወሬህን አትጨማለቅ አልኩት። ዴ እኔ በእጅህ አስገብቼው እኔ አትጨማለቅ አለኝ። አዎ ትባላለህ፣ ምን ታመጣለህ አልኩት። በዚህ መሀል እንዲህ እየተጨቃጨቅን እየሳቀን ሳለ ብሩክ ፍክት ብሎ መጣ። እናም ሰዎች ተሳካላችሁ አለን። አዎ ተሳክቶልናል። ያው ምን ታደርገዋለህ እንግዲህ እኛ ሁለታችን ባለትዳር ልንሆን ነው። አንተም ፈልግና ባለትዳር ሁን አልኩት ፈገግ ብዬ። አዳሜ ሁልሽም አንቺ ብቻ መስሎሽ ነው አይደል እንዴ? እኔም ይኸውና ላስተዋውቃችኋልና አንዲት ሴት ከኋላው ይዞ ከች አለ። ሱመያ ትባላለች፣ ተዋውቋት አለን። እኛም እሺ ብዬ ተዋወቅናት። ሰላም አለይኩም አለችን ቀድማ። ሙስሊም ነች እንዴ ስል ግርም ብዬ አየሁት። ወአለይኩም ሰላም ወረህመቱላህ፣ እኔ አንዋር እባላለሁ፣ እሱ ደግሞ ሰዒድ፣ ተዋወቂው ብለን ተዋወቅናት። ከተዋወቅናትም በኋላ ሁሉም ነገር ግራ ስለገባኝ
መመልከት ጀመርኩኝ። እናም ብሩክ አዳሜ ሁልሽም አዲስ ሆኖብሽ ነዋ፣ ተረጋጊ፣ መጀመሪያ ላስረዳሽ፣ እንዲህማ አታፍጡብኝ እያለኝ፣ ኧረ አንተ ልጅ ግን ይቺን ሙድ ተዋት፣ ምንድን ነው እንጂ የምትለኝ? ወይኔ ይቅርታ ለምዶብኝ እኮ ነው፣ አፌ ለምዶብኝ ነው አለኝ። እናም እንደዛ ሲለኝ እሺ ችግር የለውም አልኩት። ካልኩት በኋላ እና ወንድሞቼ እስከ ዛሬ አብረን ላሳለፍነው ጊዜ በጣም ደስ ብሎኛል። እናም ከልቤ አመሰግናለሁ። እስከ ዛሬ ያሳያችሁኝ ፍቅር፣ ጥንካሬ፣ የእናንተ ነገር ሁሉ ወደ ኢስላም እንድመራ አድርጎኛል። እናም ከእናንተ በላይ አስተዋጽኦ የከፈለችው የወደፊትም ሀላሌንም አመስግኑልኝ አለ እና አልኩት። እናማ ሸሃዳ ተቀብያለሁ አለኝ። ማሻአላህ ወንድሜ በጣም ነው ደስ ያለኝ። ከሁሉም በላይ መልካሙ መንገድ ለጓደኛ እንደመምረጥ ምን የሚያስደስት ነገር አለ? እናም ካልኩት በኋላ በጣም በደስታ መንፈስ ተያይዘን ሁላችንም ወደ ቤት ገባን። ከ3 ዓመታት በኋላ ዛሬ እኔና ሀሊማ ተጋብተን ይኸው የ1 ዓመት ልጅ አለችን። የልጃችን ስምም ሱመያ ነው። ምክንያቱም በጣም ደስ ብሎኝ ስለነበር ብሩክም ሙስሊም ያደረገችው ልጅ አርአያ በማድረግ ሱመያ ብዬ ስም አወጣውላት። እናም ዛሬ እኔና እሷ የምንኖረው የፍቅር ህይወት በጣም ደስ ይላል። ከሁሉም በላይ በእናቴ ተጸጽቼ እንደዛ ራሴን ያጣሁት ህመሜን ሁሉ የፈወሰችኝ። ስቆጣም ስናደድ ሳፎርክ ኩርፍም ሳውራ ሁሉንም አሚን ብላ ትቀበላለች። አንድም ቀንም ቀና ብላ መልስ የማትሰጠኝ ውድ ባለቤቴ ነች። ብቻ ስለ እሷ አውርቼ የምጨርሰው ነገር የለም። ልክ አንደኛዋ ጀሚላና ሰኢድም የ1 ዓመት ልጅ አላቸው። ልጃቸውም ወንድ ነው፣ ኢምራን ይባላል። በጣም ደስ የሚል ልጅ ነው። ማሻላ። ሁላችንም በየቤታችን በጣም በደስታ ኖረናል። እና ብሩክም እንደዛው ልጃቸውን ታቅፈዋል። ልጅ በትዳር ውስጥ ዋነኛው መስፈርት ነው። የሰውን ደስታ የሚሞላው ፍቅርን የሚያመጣው ልጅ መውለድ ነውና እናም ዛሬ አልሐምዱሊላህ። ነገር ግን እናቴን መርሳት አልቻልኩም። ዛሬም የዛን ጊዜ ያረኩት ነገር ሁሉ አእምሮ አይጠፋም። ሁሌም አለቅሳለሁ። ሀሊማ ህመሜን ስለምታውቅልኝ አታኮርፍም፣ አትናደድም።